በሉ በሉ ልጆች ሁሉ።
በመጀመሪያ ይህን እንትን ስናዘጋጅ ሀገራዊ ጉዳዩን፣ እንዲህ አይነት መልክ ያላቸው በዓላትን በትውልድ ሽግግር ውስጥ እንዲያልፉ ምን ይመስላሉ? መጀመሪያ አካባቢ ያቀረቡት ዓለማዊ ይዘት ያለው፣ ዓለማዊ ይዘት ያልኩት በኋላ የሚቀርብ ከመንፈሳዊ angle የሚታይ የዝማሬ ይኖራል። ሆያ ሆዬ ተኮር ወይም የሆያ ሆዬ ጭፈራ በቤተ ክህነት ውስጥ ምን ይመስላል የሚለውን የሚያቀርቡ ስላሉ ነው ያኛውን ዓለማዊ ይዘት ያልኩትና የመጀመሪያዎቹ ልጆች ያቀረቡት ይህ ዘመን ምን ይመስላል፣ ግጥሙ ከየት ወደ የት መጥቷል፣ ምን አይነት መልክ አለው፣ እንዴት እያከበርነው ነው፣ እንዴት እያስቀጠልነው ነው የሚለውን ለማሳየት ነው። እና በእርግጥ ግጥሞቹን በየዘመኑ መካከል መተቸት፣ ማድነቅ፣ ማሰብ፣ ማሰላሰል ተገቢ ነው። እንደ አንድ የጋዜጠኛ ወይም የስነ ጽሁፍ ወይም የኪነ ጥበብ group ወይም እንዲህ መሰል ስራዎችን አዘጋጅ ቡድን እንዲህ አይነቱን ነገር ብናደርግ መልካም ነው ብለን ስለምናስብ ለዛ ነው ይሄ ፕሮግራም የተዘጋጀው። እንዳያችሁት አምስተኛ የጥበብ መድረክ ነው የሚለው። አምስቴ እዚህ ስንደርስ የቆያችሁ፣ የመጣችሁ፣ ያያችሁ ሰዎች ብዙ ሀሳቦችን ስናነሳ፣ ቁም ነገር ያላቸው ሀሳቦችን ስናወራ እዚህ ደርሰናል። የኛ ዘመን እንዲህ አይነት በዓላትን እንዴት ነው የሚያከብረው? ዝም ብሎ በቃ ዘንድሮ ቡሄ ነው፣ ዘንድሮ ይሄ ስንተኛው የአርበኞች ቀን ነው፣ ስንተኛው የአድዋ ቀን ነው፣ ስንተኛው የካቲት 12 ነው እየተባለ መታለፍ የለበትም። በእያንዳንዱ ምልክቶቻችን ስር ሀሳብ አለ፣ የሚነገር ነገር አለ። እኛ እንዴት ነው የምናስበው? Reflection ኑ ወይም ምንድን ነው ነጸብራቁ እኛ ላይ ምን ይመስላል? በምን መልኩ ማስቀጠል ይቻላል? እየተነጋገርንበት ነው ወይ? በእያንዳንዱ ዕለታዊ የፌስቡክ አጀንዳ ላይ አጀንዳ አድርገን ዘሪቱ እንዲያረገች፣ እከሌ እንዲያረገ ምናምን ብሎ ከመነታረክ እንዲህ አይነት ሀሳብን ሀሳብ አድርጎ ዋጋ ሰጥቶ በእንዲህ ያለ ቤት፣ በእንዲህ ያለ መድረክ፣ በእንዲህ ያለ ስብስብ ብንወያይ፣ ሀሳብ ብንካፈል መልካም ነው ብለን ስለምናስብ ነው። ቡሄ ሲመጣ፣ አርበኞች ቀን ሲመጣ፣ አድዋ ሲመጣ ምናምን እያልን ካያችሁ የመጣንበት መንገድ ወይም ወደፊትም ልንሰራው የምናስበው ወይም ስብሐቲዝምን ቅድም አብርሽ ተናግሯል። በስብሐቲዝም ውስጥ የምንወያየው፣ የምናነሳው ሀሳብ፣ የሚመጡት እንግዶች በአንድም ሆነ በሌላ መንገድ ቁም ነገር አላቸው፣ ሀሳብ አላቸው፣ ክርክር አላቸው። የነፃ የአስተሳሰብ መድረክ ይታያል በዛ። ስለዚህ የጎደለን ነገር ሀሳብ ነው፣ መነጋገር ነው፣ ለየት ባለ ነገር የሀሳብ አደባባይ መፍጠር ነው። ስለዚህ ቡሄ ከጭፈራው ከሆያ ሆዬው ጀርባ ቅድም ዶክተር ወዳጄነህ ብዙ ነገር ብሏል። ቀጥሎም ትልቅ መምህር አሉን ከሃይማኖት አንጻር ብዙ ነገር የሚያወሩን። ይህንን እየሰማን እኛ ምን እናስቀጥል፣ መልካችን ምን ይመስላል፣ ኢትዮጵያዊነታችን ምን ይመስላል፣ በምን አይነት መንገድ ነው ወደፊት መቀጠል ያለብን፣ አሁንነታችን በእንዴት ያለ ስነ ልቦና ውስጥ ነው የተሰራው የሚለውን ነገር እንድናስብ እንድናሰላስል ነው። ዝም ብሎ ስፖንሰር ተብሎ እከሌ እናመሰግናለን ከማለት በላይ ነው ዶክተር ሙሉ። ስብዕናው፣ አነጋገሩ፣ አቀራረቡ ከየትኛውም የኪነ ጥበብ ስራ ጀርባ ያለ ተቋም ነው ዶክተር ሙሉ specialty clinic። እሱ ፊት ለፊት እዚህ ስላለ አይደለም፣ ሁል ጊዜ የምንለው ነው። ማናችሁም ሄዳችሁ እንደ ሰው ከምንም ጉዳያችሁ በላይ ይህን ያህል ይነገርልኝ፣ እንዲህ ይደረግልኝ የማይል ግለሰብ፣ የማይል ተቋም ነውና እንዲህ ያሉ ግለሰቦች እንዲህ አይነት ሀሳብ በትክክል በትውልዱ ስር ይሰራጩ ዘንድ፣ ተባስተው በነፃነት እንዲህ እናወራ ዘንድ አጋዥ ይፈልጋልና ዛሬ ለስፖርቱ፣ ለሌላው፣ ለተለያዩ ጉዳዮች ስፖርት የማይረባ ነገር ነው ለማለት አይደለም፣ ግን ለትላልቅ መድረኮች ስፖንሰር ከጀርባ ብዙ አታዩም። እንዲህ አይነቱን ተቋም በአግባቡ ማመስገን ይገባል።
ቡሄ በሉ በሉ ልጆች ሁሉ።